ከ15 ዓመት በፊት የተቋቋመው የጉለሌ እጽዋት ማዕከል በ705 ሄክታር መሬት ላይ ያረፈ ነው። ማዕከሉ እጽዋትን ከመጥፋት አደጋ ለመታደግ፣ ለምርምር፣ ተግባር ተኮር ትምህርት ለመደገፍና የኢኮቱሪዝም አገልግሎት መስጠትን ዓላማ አድርጎ ነው የተቋቋመው። አሁን ላይ ማዕከሉን 90% የሚሆኑ ይዞታው በሀገር በቀል እጽዋቶች መሸፈን ችሏል። የጉለሌ እጽዋት ማዕከል እጽዋትን ከመጥፋት አደጋ እየታደገና እየተንከባከበ እንደሚገኝ የገለጹት የማዕከሉ ዋና ዳይሬክተር ኢንጂነር ጉተማ ሙርዳ፣ ማዕከሉ ሀገር በቀል የእጽዋት ዝርያዎች ላይ ቀጣይነትን የሚያረጋግጡ የምርምር ስራዎችን እየሰራ እንደሚገኝም ተናግረዋል።
ቅድሚያ የምንሰጠው ለመጥፋት የተቃረቡ ነው። እነዚህን አምጥተን ምንድን ነው የምናደርጋቸው? አንደኛ በኢኮኖሚያዊ ጥቅምታቸውና ለመድኃኒት፣ ለመዓዛማ፣ ለተለያየ በ thematic ነው እንትን አድርገን የምናለማቸው ማለት ነው። የትኛው እጽዋት የቱ ጋር ይተከላል የሚለውን manual ኦች develop ማድረግ፣ የማራባት system ኡን develop ማድረግ፣ ለተለያዩ አካላቶች ስልጠናዎችም እንሰጣለን ማለት ነው። ተመራማሪዎች ያገኙት ውጤት ወደ ህዝቡ እንዲወርድ የማስቻል ስራዎችን እየሰራ እንገኛለን።
በኢትዮጵያ ከ6000 በላይ አገር በቀል የእጽዋት ዝርያዎች እንዳሉ የተናገሩት ኢንጂነር ጉተማ ከ1600 በላይ የሚሆኑ የእጽዋት ዝርያዎች በማዕከሉ ይገኛሉ ብለዋል። ማዕከሉ ለተግባር ተኮር ትምህርትና የቱሪዝም መዳረሻ የመሆን ዓላማውን እያሳካ እንደሚገኝም ዳይሬክተሩ ገልጸዋል።
መጀመሪያ እጽዋት ማዕከሉ ሲሰራ 223 አካባቢ ነበር የተለዩት። አሁን ግን ወደ 1600 እኛም ከተለያየ ቦታዎችን በማምጣት እዚህ ውስጥ ያለውም እንክብካቤ ማድረግ እንዲያደግ ተችሏል ማለት ነው። ሰው መጥቶ እየተንቀሳቀሰ፣ አካል እንቅስቃሴም እያደረገ፣ hiking እያደረገ፣ የሰርግ ፕሮግራሞች፣ የ birthday፣ ሌሎች ፕሮግራሞች መጥቶ እዚህ በ group መጥቶ እንዲዝናና ለዛም አደራጅተን አገልግሎቶች እየሰጠን እንገኛለን።
በኢትዮጵያ ከ1000 በላይ ለመድኃኒትነት የሚያገለግሉ እጽዋት እንዳሉ የገለጹት በአዲስ አበባ ዩኒቨርሲቲ የእጽዋት ሳይንስ ተመራማሪው ፕሮፌሰር ምሩጽ ግደይ፣ እነዚህን አንጡራ ሀብት የሆኑ እጽዋት መጠበቅና በብዝሃ ሕይወቶቹ ላይ የሚደረጉ ምርምሮች ተጠናክረው መቀጠል ይገባቸዋል ብለዋል። የጉለሌ እጽዋት ማዕከልን ጨምሮ የእጽዋት ማዕከላት ለኢኮቱሪዝም ልማትና ለብዝሃ ሕይወት ጥበቃ ያላቸው ሚና ጉልህ መሆኑን አንስተዋል።
ኢትዮጵያ በጣም ሀብታም ሀገር ነች። በብዝሃ ሕይወት በጣም ሀብታም ሀገር ነች። በጣም ብዙ እጽዋቶች አሉ። ጥናቶች እንደሚያረጋግጡት ወደ 6000 የሚሆኑ እጽዋቶች ኢትዮጵያ ውስጥ አሉ። ወደ 80% የሚሆነው የኢትዮጵያ ሕዝብ አሁንም ቢሆን የባህል ሕክምና ተጠቃሚ ነው። ወደ 166 የሚሆኑ የባህል መድኃኒት እጽዋቶች እዚህ እየተጠበቁ ናቸው። ይሄ ግን በቂ አይደለም። አሁንም ቢሆን ብዙ ጥረት ይጠይቃል። የበለጠ መሰራት አለበት። ይሄ ደግሞ ጉለሌ እጽዋት ማዕከል ብቻ ነው የሚሰራው አይደለም። ከሌሎቹ በትብብር የጋራ ምርምር ፕሮጀክት በመቅረጽ የሚሰራ ይሆናል።
በአዲስ አበባ ዩኒቨርሲቲ የቱሪዝም ዘርፍ ምሁሩ ዶክተር ኤፍሬም አሰፋ አዲስ አበባ ከተማ ለኢኮቱሪዝም አመች መሆኗን ገልጸዋል። የጉለሌ እጽዋት ማዕከል እያከናወነ ያለው ተግባር ለኢኮቱሪዝም የጎላ አስተዋጽኦ እንዳለው የገለጹት ምሁሩ፣ ከተማዋ ያላትን ሀብቶች በአግባቡ መጠቀምና መጠበቅ ይገባል ብለዋል።
እነዚህ ተቋማት በውስጣቸው በርካታ የሆኑ አገር በቀል እጽዋት፣ እንስሳት የሚገኙባቸው ሲሆኑ እነዚህም ሀብቶች ለጥናትና ምርምር፣ ለሳይንስ፣ ለአካባቢው ማህበረሰብ እንዲሁም ለኢኮቱሪዝም ልማት ከፍተኛ ሚና ይጫወታሉ። ከዚህ በተጨማሪ ውስጥ ያለውን facility የ beautification ስራ በየጊዜው እየተጠናከረ እየተሰራ ነው የሚገኘው። በተለይ eco friendly የሆኑ transportation system ን መጠቀም አስፈላጊ ነው የሚሆነው። በምሳሌ ፈረሶችን ሊሆን ይችላል፣ በቅሎዎችን መጠቀም ሊሆን ይችላል። Cycle path route ኦችን ተጠቅሞ ሰዎች ወደ ውስጥ ሲገቡ እነዚህን እንትን ማድረግ መቻል አለበት።
የእጽዋት ማዕከል ለኢኮቱሪዝም ልማትና ለብዝሃ ሕይወት ጥበቃ ያላቸው ሚና በሚል ውይይት ተደርጓል።